ባሳለፍነው ሳምንት በርካታ የሚጠቀሱ ጉዳዮች እንደ ሀገር ተከናውነዋል። እኛ ዛሬ ለመዝናኛችንም ትንሽ ቀረብ እንዲለን ከባህልና ከኪነ ጥበብ ጋር የተገናኘውን ነገር እንደ መነሻ እናነሳለን። እንደምታውቁት ኢትዮጵያ ከወትሮው ዘመን አንስቶ በዓለም አቀፍ ደረጃ የባህልና የኪነ ጥበብ ትውውቅ በማድረግ ትልቅ ትዝታ አላት። ይህን ሳወራ ለእናንተም ለተቀረውም ተመልካች ህዝብ ለህዝብ ትዝ ይለናል ብዬ አስባለሁና ህዝብ ለህዝብ ለመግለጽ ደግሞ ኤዱ በጣም አንደበቷ የሰላ ነው።
ደግሞ ቀረብም ትላለች።
አይ ቀረብት ያለሽ በማለት አይደለም፣ ብዙ ፕሮግራም ሰርተሽዋል ብዬ ነው።
ይበልጥ ባንቺ ያምራል።
ከዛ ወደ ቻይና እንሄዳለን።
እሺ። አዎ፣ አይ ህዝብ ለህዝብ እኮ ኢትዮጵያ በመላው ዓለም ባህሏን ያስተዋወቀችበት ትልቅ ሁነት ነበረ። እንግዲህ ያኔ የነበሩት ጉምቱ እና አንጋፋ ድምፃውያን፣ ተወዛዋዦች እንደዚሁም ደግሞ መድረክ መሪዎች በጋራ የሄዱበት ነው። የሙዚቃ መሳሪያ ተጫዋቾችን ጨምሮ እነ ታላቁ ጥላሁን ገሰሰ፣ እነ ጋሽ ማህሙድ፣ እነ ታማኝ በየነ እንደዚሁም ደግሞ በእስክስታዋ ንግስት እንዬ አሁንም ድረስ ንግስት ናት።
አስተባባሪዎቹ ደግሞ እነ ጋሽ አያልነህ ሙላት መጠቀስ አለባቸው።
እውነት ነው። በጣም
ፕሮጀክቱን በደንብ የሰሩት እነ ሙላቱ አስታጥቄንም ጨምሮ ማለት ነው።
ትክክል ነው። እና ያኔ በየሄዱበት ሀገር ሁሉ ኢትዮጵያ ያላትን ባህል ከጫፍ እስከ ጫፍ ድረስ በደንብ የተጠና በደንብ ባህሏን ማንጸባረቅ የቻለችበት ነው እና ዓለም በደንብ አፉን ከፍቶ ያየበት እና ሁሉም ሚዲያዎች የዘገቡበት ጊዜ ነበረ። ኢትዮጵያ በጣም ብዙ ብሔረሰብ ያላት ናት። አለባበሷ፣ አመጋገብ፣ እንደዚሁም ቋንቋ፣ ጭፈራ በአንድ መድረክ ላይ ሲቀርብ ግን የተሳሰረ አንድ የሆነ ባህልና እንደዚሁም የኪነ ጥበብ ያላት ሀገር ናት እና ያንን ወስዶ ለሌሎች ዓለም ማሳየት መቻል፣ በአንድ መድረክ ላይ ማቅረብ መቻል በጣም ትልቅ ተነሳሽነትን የሚጠይቅ ነገር ነው። እንደገና ደግሞ እኛ ጋር ብቻ ተዳፍኖ እንዳይቀር ተሻግሮ ለሌሎች ይሄንን እንመስላለን ብሎ ማሳየት ደግሞ ሌላም መልካችን ነው እና ስለዚህ በህዝብ ለህዝብ እንግዲህ 78 ዓመተ ምህረት ይመስለኛል አይደለም ዞሮ የነበሩት፣ ከዛን ጊዜ ጀምሮ እስካሁን ድረስ ህዝብ ለህዝብ ህዝብ ለህዝብ እያልን እያወራን ነው የመጣ ነው እስከ አሁን እስከ ኪን ኢትዮጵያ ድረስ ማለት ነው።
በትክክል። ኪን ኢትዮጵያ እንግዲህ ከ39 ዓመታት በኋላ በመላው ዓለም የኢትዮጵያን ብዝሃ ባህል ለማስተዋወቅ የተቋቋመ የኢትዮጵያ የባህል ቡድን ነው። በዋናነት የሚያስተባብረው ካሙዙ ካሳ ነው። በባህልና ቱሪዝም ሚኒስቴር ስር ማለት ነው። ስለዚህ ለበርካታ ወራት ልምምድ ሲያደርጉ ነበረ። ከዚህም ከዛም ኢትዮጵያ ከምትወከልባቸው አካባቢዎች ከባህል አምባሳደሮች ረገድ የኪነ ጥበብ ባለሙያዎች የተደራጁበት training የሰሩበት ነው። ዓላማው የህዝብ ለህዝብን ያህል ኢትዮጵያን በተለይ ወቅታዊዋ የዚህ ዘመኗ ኢትዮጵያና ብዝሃ ባህሏ ምን ይመስላል የሚል አጀንዳ የተቀረጸበት ነው። ስለዚህ የመጀመሪያውን ጉዞ ወደ ቤጂንግ አድርጓል ማለት ነው።
አዎ፣ ኪን ኢትዮጵያ ከህዝብ ለህዝብ በኋላ ምናልባት በመሀል ትንሽ የተፈጠረ የመቀዛቀዝ ስሜትም ነበረ ወደ ሀገራትን በመሄድ። ከዚህ ሁሉ ጊዜ በኋላ ደግሞ በዚህ መልኩ እንደዚህ በተነቃቃ ሁኔታ በተለያዩ አልባሳት በተለያዩ ውዝዋዜዎች ባህልን በዚህ መልኩ ደግሞ እንደ አዲስ የማሳየት፣ የማነቃቃት፣ የማስተዋወቅ እዚህ screen ላይ እንደምንመለከተው የተለያዩ ምስሎችን እያየን ነው። በዚህ መልኩ ደግሞ የተሳካ በሚባል ደረጃ ቆንጆ ጉዞን አድርገው ነው የተመለሱት ከቤጂንግ።
በትክክል። ሁለተኛው ደግሞ በዚህ ሳምንት ውስጥ ሊጠቀስ የሚገባው የሙሉ ዓለም የባህል ማዕከል ባህር ዳር የሚገኘው ብዙ ጊዜ በአማራ ክልል ውስጥ የሚገኝ ብቸኛው ቲያትር ቤት በማለት እኔ እገልጻለሁ ስለ ሙሉ ዓለም ሳስብና በዋናነት ኪነ ጥበቡን የክልሉን ኪነ ጥበብ ይዞ አስተሳስሮ የሚያንቀሳቅስ ስለሆነ ማለት ነው። ስለዚህ በአውሮፓ በተካሄደ የዓለም የባህል ፌስቲቫል እንደው ኢትዮጵያን ወክሎ የተገኘው ቱርክ አክሻባት ከተማ ነው የተካሄደው። ስለዚህ በዚህ ታላቅ ዓለም አቀፍ የባህል ፌስቲቫል ደግሞ ኢትዮጵያን ወክሎ የተንቀሳቀሰው መድረኩ ላይ የተሰየመው ሙሉ ዓለም የባህል ማዕከል በባህል ዲፕሎማሲ ረገድ ከፍተኛ ስራ ሲሰራ ቆይቶ ነው የተመለሰው። አጠቃላይ 11 ቀን አካባቢ ቆይታ አድርጓል። ፎቶ ላይ የምትመለከቷቸው አባላቱን ይዞ ነው ሙሉ ዓለም ባህል ማዕከል በቱርክ የተገኘው ማለት ነው። ኢትዮጵያ ቀደምት ምድር land of origin መሆኗን ይሄ በሀገር አቀፍ ደረጃ national የሆነ motto ኣችን ነው። ይህንን በሚያንጸባርቅ ረገድ ታሪክን አስተዋውቀዋል። ውዝዋዜው፣ ሙዚቃው ባህላዊ አልባሳቱ ጋር ባሸበረቀ መንገድ ቀርቧል። ከዛ በተጨማሪ ደግሞ በሌላ መልቲሚዲያ ትዕይንት የኢትዮጵያን ታሪክ ማንጸባረቅ የሚቻልበት የ screen ትዕይንት እንደነበረ ነግረውኛል። በመጨረሻም የሜዳሊያ ተሸላሚ ሆነው እንደተመለሱ አሁን ልንገባ ስንል የማዕከሉ ዋና ዲሬክተር አቶ ገብረ ማርያም ይርጋ በስልክ መረጃ ሰጥተውኛል። ያም ብቻ ሳይሆን በቀጣይ እንደ ጆርጂያ የመሳሰሉ ሀገራት መጥተው የኢትዮጵያን ባህል እንዲያስተዋውቁ ግብዣ ቀርቦላቸው ነው የመጡት። ይሄ ባህል ቡድን ከዚህ ቀደም በህንድ፣ በሩሲያ እና በመሳሰሉት ሀገራት፣ እነ ሱዳንን ሳልጠቅስ ያው ቤታቸው ማለት ነው፣ በየጊዜው ነው የሚመላለሱት እና በእነዚህ ሁሉ ሀገራት የኢትዮጵያን ባህል በማስተዋወቅ የሚታወቅ ባህል ቡድን ነበር።
በጣም ጥሩ ነው። ስለዚህ አሁን ያሳለፍነው ሳምንት የኢትዮጵያ ኪነ ጥበብ በዓለም መድረክ ያበበበት ጊዜ ነበር ማለት ነው። አብቦ የቆየበት ሳምንት ነበር ማለት ነው። በጣም የሚያስደስት ነገር ነው። ለኪን ኢትዮጵያም ለሙሉ ዓለም ባህል ማዕከል አባላትም በሙሉ እንግዲህ ኢትዮጵያን ወክላችሁ ላደረጋችሁት ነገር በሙሉ ምስጋና ይገባችኋል። ኪን ኢትዮጵያ የመጀመሪያው ጉዞ ነው፣ ይቀጥላል። ገና በጣም ብዙ ሀገራት ጋር ይዳረሳል። ስለዚህ ጥሩ ጅማሬ ነው።